ልብስ ወደ አራት አምስት ሻንጣ የሚጠጋ ልብስ አለኝ እሷ ጋር፣ የስቱዲዮ እቃዎች፣ የተለያየ እነዚህ ስልኮች፣ ካሜራዎች፣ ማአት ጫማዎች፣ ይሄ cap ምናምን ማአት ናቸው እና በቀደም ለታ አውጥታ እንዳላቃጠለችው።
ያንተን?
የኔን አዎ፣ ልብሴን ጫማዎችን እንዳለ አውጥታ መንገድ ላይ ጣለችው፣ ልብሶችን ምናምን ማለት ነው። እና በጣም ነው ልቤ የተሰበረው። በዚህ አጋጣሚ ሰው ተለያይቶ እህትና ወንድም መሆን ይችላል። አማና አማና ነው። አማና በጣም ትልቅ ነገር ነው። እኔ ልብስ ችግር የለብኝም። ያ ሁሉ ልብስ ቢቀደድ ቢጠፋ ወደ ስድስት ሻንጣ ነው፣ ቢጠፉ ችግር የለውም። ነገ ተካለሁ፣ ነገ ገዛዋለሁ፣ ምንም ችግር የለውም። ግን ሌላ ወንድ ቢሆን ኖሮ
እንደ ልብ ባትችል መራመድ የሱ ውሳኔ ግን ውደድ እይታ ነስቶ ጨልሞ ዓለም እንዳታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትከስረህ ህመም ጸንቶብህ ክፉኛ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ሳይንቲቪ ተከታዮች ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? ያለሁላችሁ አልሐምዱሊላህ። እናንተ የጠፋ ሰው አትፈልጉም። ለማንኛውም እንዴት ናችሁ? ደህና ናችሁ ወይ? ያለሁላችሁ አልሐምዱሊላህ። ያው ትንሽ ጉንፋን ይዞኛል፣ እየተነካነኩ። ለማንኛውም ማለት ነው ዛሬ አይመናችንን ቦዘራፍ እያለን እና በሱ ጉዳይ ነው የመጣሁት ማለት ነው። እንደው እኔም ቡትርፍ ልበልበት ቡጥርቅ ልበልበት ብዬ ማለት ነው። እና አይመናችን መጀመሪያ በሰላም ለሀገርህ እንኳን አበቃ። ሲቀጥልና ሲቀጣጥል ደግሞ ነገሩን ያመጣኸው አንተ ራስህ ነህ። ሀናን እንዳረገች ብለህ ራስህ ነህ ሚዲያ ላይ የመጣኸው ማለት ነው። እና ልብሴን አቃጠለችብኝ፣ ልብሴን ውጭ ላይ አስፋልት ላይ ጣለችው፣ ምን አለችው እያልክ ራስንም እየተቀደድክ ያለኸው እና እኛ ምን አገባን ታዲያ እንዴ? ምንም I don't care፣ ምን እንደምን አላውቅም። ራስህ እኮ አካበድከው በቃ ምናምን ነገር ተው እንጂ አንተ አረጋጋው። ምክንያቱም እናንተ እንደገና ያንን ሁሉ ተበጥርቀ ስታበቃ እናንተ ምን አገባችሁ እናንተ? አንተው ራስህ እኮ ነው ነገሩን ያመጣኸው፣ እኛ አይደለንም እኮ። ሀናንን እንዲያረገችኝ እንዲያረገችኝ ያቃጠለችው የስቱዲዮ እቃዎች እንዲያረገችው እያልክ እኮ እየተበጠረክ ያለው አንተ ነህ ገለቴ። ስለዚህ እኛ ምንም ያደረግነው ነገር የለንም። ሲጀመር ያው ገበያህ ስለቀዘቀዘብህ ያው ስንት አመት ሙሉ ገበያህ ቀዝቅዞብሃል፣ ለዛም ጭምር ይመስለኛል። ግን ገበያህንም በስርዓት መሸቀል ከፈለክ ደግሞ የሆነ በቃ አለ አይደል አሪፍ ነገር ይዘህ ብትመጣ የተሻለ ነው ብዬ አስባለሁ እንጂ እሷ በስርዓት ቪዲዮውን አላመጣሁትም እንጂ እሷ በስርዓት ቪዲዮ ሰርታለች። ስቱዲዮችን እቃ ሁሉንም ልብሶችን አሳ እንትን ብላለች ማለት ነው። ቪዲዮ ሰርታለች ማለት ነው። እና ዝም ብለክ አሳልፌ ልሰጥ ነው ወይ ምናምን ነገር ራስህ ነህ እየተበጠረክ ያለው ማለት ነው። እኛ ተጣሏላል ምን ያልነው ነገር ምንም ነገር የለም። ስለዚህ አረጋጋው እና ስለዚህ በራስህ ጊዜ እኛን እንትን አትበል፣ ለቁጣ አያደርስህም ማለት ነው።
እሷን ወሬው እኔ ሀናን ለእናንተ አሳልፌ ለእናንተ አሳልፌ ከምሰጥ ለአውሬ አልሰጣትም እንዴ?
በመልካም ነገር
እቺ ሴት እኮ ናት። ነገ ህይወት ትመሰረታለች። ነገ ህይወቷ ላይ እንከን ሊያመጣ የሚችለውን ነገር አሳልፌ ለእናንተ እንዲህ እንዲህ ነው ብዬ ልሰጥ ነው? አላደርገውም። ሀናን አንድ ነገር ልንገርሽ፣ ልብሴን አይደለም እኔን ከፈለግሽ ጋዘር ከፍክፈሽ አቃጥኝ፣ ምንም አልከስሽም። ምንም በእርግጥ በወቅታዊነት ተሰምቶሽ ምናልባት ለእኔ ካለሽ መውደድ ሊሆን ይችላል ተሰምቶሽ እቃውን አልሰጥም ምናምን ብለሽ ሊሆን ይችላል። ያ ክፋት እንደ ክፋት አልቆርጦም። እኔ ክፋት ቢሆን ኖሮ የተለያየ ነገር አደርግ ነበር፣ ግን አላደረግኩም። እዚህ ጋር ያላችሁም ሰዎች እንድትረዱ የምፈልገው ሀናን የፈለገችውን ብታደርግ አይመለከታችሁም፣ አያገባችሁም። እኔና እሷ ነው የምንተዋወቀው። ችግራችን እኔና እሷ ነው። ምን ቸገራችሁ እናንተ? ሽማግሌ ሆኑኝ አልኩኝ፣ እርዱኝ።